بسم الله الرحمن الرحيم والحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ እርዳታ፣ የአላህ ሰላም፣ የአላህ እዝነት ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ባለፈው ያው እንደጀመርነው ሐቁላሂ ተዓላ የአላህን ሐቅ ማየት ነበረ፣ ግን ውለታዎችን እየዘረዘርን ነበር ማለት ነው። የአላህ ውለታዎች በእኛ ያደረጋቸው ውለታዎችን እየዘረዘርን ነው ሳተልቆ ያቆምነው። አሁን ከዛ ካቆምንበት ኢንሻአላህ እንጀምራለን። እናንተም በጥሞና ኢንሻአላህ አዳምጡ። ምን ይላል መሰላችሁ? ፈለው ሁጂበ ዐንከ ፈድሉሁ ጠርፈተ ዐይንን ለሀለክተ። የአላህ ትሩፋት አይን ተገልጾ እስኪከደን ድረስ ከአንተ ዞር ቢል ትጠፋለህ፣ ትጠፋ ነበረ። ወለው መነዐከ ረሕመተሁ ለሕዘተን ለማ ዒሽተ። እንደዚሁ አላህ ሱብሓነሁ ወተዓላ እዝነቱን ለአንድ ሰከንድ ቢከለክልህ፣ ረሕመቱን ቢነፍገህ፣ ቢነጥቀህ መኖር አትችልም ነበረ፣ ትጠፋ ነበር ማለት ነው። ፈኢዛ ካነ ሃዛ ፈድሉላሂ ዐለይከ ወረሕመቱሁ ቢከ ፈኢነ ሐቁሁ ዐለይከ አዕዘሙል ሕቁቅ። ስለዚህ ይህ ሁሉ ባለፈ የዘረዘርነው አሁን የዘረዘርነውን ጨምሮ ይህ ሁሉ አንተ ላይ አላህ ለአንተ ስላደረገልህ፣ ስለዚህ የእሱን ሐቅ ከሐቆቹ ሁሉ አብልጠህ አስቀድመህ መጠበቅ ይኖርብሃል ማለት ነው። ሊአነሁ ሐቁ ኢጃዲክ ወኢዕዳዲክ ወኢምዳዲከ ኢነሁ ላ ዩሪዱ ሚንከ ሪዝቀን ወላ ኢጥዓመን። ይሄ አላህ ሱብሓነሁ ወተዓላ ይሄ ሐቅ ማለት ነው አንተን ያስገኘበት ሐቅ ነው። አንተ ዘንድ ለአላህ ብዙ ውለታ አለው። ብዙ ውለታ ስለዋለህ ይህን ሐቅ ልትጠብቅ ይገባል። አላህ ከአንተ ርዝቅ አይፈልግም እንድትመግበውም፣ አንተም ጋር አንተን ራስህን እንድትመግብም አይፈልግም። እሱ ነው የሚመግበህ። አንተም ስር ያሉ ሚስትህን፣ ልጆችህን፣ ወንድም እህቶችህን የሚመግብልህ እሱ ነው። አንተ አይደለህም። አንተ አይደለህም። አንተ ሰበብ ነህ እንጂ የሚመግበው የሚረዝቀው እሱ ነው። አላህ ቁርአን ላይ ምን ይላል? ላ ነስአሉከ ሪዝቀን ነሕኑ ነርዝቁከ ወልዓቂበቱ ሊተቅዋ። አላህ ሱብሓነሁ ወተዓላ ላ ነስአሉከ አንጠይቅህም አለ አላህ ሱብሓነሁ ወተዓላ። አንተ አንጠይቅህም፣ ሪዝቀን ርዝቅ አንጠይቅህም፣ ርዝቅ አንጠይቅህም። ነሕኑ ነርዝቁከ የምንረዝቀህ የምንመግበህ እኛ ነን። ወልዓቂበቱ ሊተቅዋ መጨረሻውም ደግሞ ለተቅዋ ለተቅዮች ነው ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። ወኢነማ ዩሪዱ ሚንከ ሸይአን ዋሒደን አላህ ከአንተ የሚፈልገው አንድ ነገር ብቻ ነው። አንድ ነገር ብቻ፣ መስለሐቱሁ ዓኢደቱን ኢለይከ። ይህም ቢሆን ደግሞ መስለሐው፣ ጥቅሙ፣ ፋይዳው ወደ አንተ የሚመለስ ነው። ወደ አንተ የሚመለስ ነው። አላህ ከአንተ ይፈልገዋል ያን ነገር ስትፈጽመው ግን ስተገብረው ግን የዛ ውጤቱ ወደ አላህ ሳይሆን ወደ አንተ የሚመለስ ነው ማለት ነው። ዩሪዱ ሚንከ አን ተዕቡደሁ ወሕደሁ ላ ሸሪከ ለሁ። እች ናት በቃ። አዎ እሱ ከአንተ የሚፈልገው እሱን ብቸኛ አድርገህ ምንም ሳታጋራበት፣ ሸሪክ ምናምን ነገር ሳታደርግ፣ ጣዖቱን ሳትጨማምር እሱን በብቸኝነት ማምለክ ነው። ወሕደሁ እሱ ብቸኛ ነው። ላ ሸሪከ ለሁ ለእሱም አጋር የለውም ለአላህ ሱብሓነሁ ወተዓላ። ስለዚህ አላህ ከአንተ የሚፈልገው ይችን ነው። እሱን ብቸኛ አድርገህ ማምለክህን ነው ከአንተ የሚፈልገው። ሌላውን ሁሉ ኃላፊትና አላህ ወስደዋል ማለት ነው። ለሁላችንም አላህ ይወፍቀን። ስለዚህ አላህ ቁርአን ላይ ምን ይላል? ይህን በተመለከተ ማለት ነው። አላህ ቁርአን ላይ ምንድን ነው የሚለው?
ወማ ኸለቅቱ ልጅና ወልኢንሰ ኢላ ሊያዕቡዱን። ልብ በሉ እንግዲህ አላህ ሱብሓነሁ ወተዓላ ፍጡሮችን ሁሉ ሲፈጥራቸው ዓላማ አለው። ሁሉንም አላህ ገልጾታል። ቁርአን ላይ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አብራርተውታል ማለት ነው። አላህ ግን እኛን ለምን እንደፈጠረን በግልጽ አላህ ሲናገር ምንድን ነው ያለው? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። እኔ አለ አላህ ሱብሓነሁ ወተዓላ አጋንንቶቹንም ይሁን የሰው ልጆችን አልፈጠርኳቸውም እኔን ብቸኛ አድርገው እንዲያመልኩኝ እንጂ አለ። በቃ አላህ እኛን ሲፈጥረን እሱን የእሱ ዓላማው እኛን አላህ ሲፈጥረን ዓላማው እሱን ብቸኛ አድርጎ ማምለክ ነው። ከዚህ ውጭ ሌላ ለሌላ ነገር አላህ አልፈጠረንም ማለት ነው። እሺ ከስቡስ ምኑ ምኑስ ቢባል ደግሞ ይሄ በተረፈ ነው። ሰዓት አለ። ከስቡም ቢሆን ሁወ ፈሪደቱን ባደል ፈሪዳ፣ ከግዴታ በኋላ የሚገኝ ግዴታ ነው። አንተ የአላህ ግዴታ ሳትወጣ ከስብ ከስብ ብትል ዋጋ የለውም። የአላህን ግዴታ በቀኝ በኩል የተወጣ በግራ በኩል ነው የምትከስብ ደግሞ ይህ በጣም ተወዳጅ ትእዛዝ የመጣበት ነገር ነው። አዎ ሌላው እንዳትከጅል፣ እንዳትለምን፣ በሰዎች እጅ ላይ እንዳትወድቅ፣ ለሰዎች ሸክም እንዳትሆን መስራት አለብህ። እስላም በዚህ ያበረታታል። እንጨት ቆርጠህ እንኳን ከጫካ ጉሊት ብትሸጥ ይሄ ነው ትእዛዙ፣ የመጣው ትእዛዝ ይሄ ነው ማለት ነው። ከስቡ እንዳለ ሆኖ ግን ትልቁ ዓላማ ግን አላህ ሱብሓነሁ ወተዓላ እኛን ሲፈጥረን እሱን ብቻ ማምለክ ነው። ይህን ማወቅ ያስፈልጋል ማለት ነው። ምን አለ ከዛ በኋላ? ማ ኡሪዱ ሚንኩም ሚን ሪዝቅን አለ። እኔ ከእናንተ አንዳች ሪዝቅ የሚባል ነገር አልፈልግም አለ። ወማ ኡሪዱ አን ዩጥዒሙን፣ እንደዚሁ ደግሞ እናንተ ዘንድ ያሉ አካላትን ልትመግቡልኝም አልፈልግም አለ። አዎ መጋቢ እኔ ነኝ አላህ ሱብሓነሁ ወተዓላ። ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። በትክክል ራዚቁ በትክክል መጋቢው እኔ ራሴ ነኝ። አንተንም ልጆችህንም ምስትህንም ሌላም ወንድሞችህም ካሉ ከአንተ ጋር የሚመግባቸው እኔ ነኝ። የአንተ መንቀሳቀስ ለሰበብ እንጂ የርዝቁ ምንጭ እኔ ዘንድ ነው በማለት አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ዩሪዱ ሚንከ አን ተኩነ ዐብደን ለሁ ቢኩል መዓኒ ልዑቡድያ። አሁንም አላህ ከአንተ የሚፈልገው በትክክል ባሪያ እንድትሆን ነው። የእሱ ባሪያ፣ የእሱ አገልጋይ ባሪያ፣ ለእሱ ተዋዱዕ እንድታደርግ፣ ለእሱ መተናነስ፣ ለእሱ ዝቅ ማድረግ፣ እሱን ጠዋትና ማታ መለመን፣ ለእሱ ትክክለኛ ባሪያ እንድትሆን አላህ ይፈልጋል ማለት ነው። ያው ኢንሻአላህ የዛሬው ትምህርት እዚህ እናቆማለን። ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።